ሰላም ጤና ስጥልኝ። የተከበራችሁና የተወደዳችሁ አድማጮቻችን፣ ከፍላግ ሚዲያ ዕለታዊ ዜናዎቻችን አሁን ማሰማት እንጀምራለን። ዜናዎቹን አብዱራሂም ማህመድ አስደምጣችኋለሁ። በያላችሁበት አብራችሁን ቆዩ። የኦነግ ደጋፊ የሆኑ 75 ሰዎች በሳምንቱ መጨረሻ በጅምላ መታሰራቸውን አምነስቲ ኢንተርናሽናል ተናገረ። የዓለም አቀፉ የሰብአዊ መብት ተቆርቋሪ አምነስቲ ኢንተርናሽናል ትናንት ባወጣው መግለጫው በተለይ የኦሮሞ ነጻነት ግንባር ኦነግ ደጋፊ የሆኑ 75 ሰዎች በሳምንቱ መጨረሻ በጅምላ መታሰራቸው ገልጿል። በአስቸኳይ ይፈቱ ሲል ተቋሙ ጠይቋል። ደጋፊዎቹ የታሰሩት በኦሮሚያ የተለያዩ አካባቢዎች ነው ያለው መግለጫው፣ በተለይም በምዕራብ ጉጂ ዞን ፊንጫ ከተማ እንዲሁም በሻምፖ ሆሮ ጉዱሩ ወለጋ ዞን ተጠቃሾች ናቸው። ጋብ ብሎ የነበረው የመብት ተቆርቋሪዎች የተቃዋሚ ፓርቲ ደጋፊዎች የጅምላ እስር እየተመለሰ እንደሆነ ምልክቶች እያየን ነው። ይህ ደግሞ ያሳስበኛል ብሏል በመግለጫው አምነስቲ ኢንተርናሽናል። ይህ ድንገቴ የጅምላ እስር የዲሞክራሲ መብቶችን የሚሸረሽር ነው። በተለይም ነጻና ገለልተኛ እንዲሆን በሚጠበቀው የመጪው ምርጫ ላይ ጥላውን ያጠላል ብሏል የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዲፕሮሴ ሙቼና። ከታሳሪዎቹ መካከል ጫልቱ ታከለ ትገኝበታለች። ፖሊስ የጫልቱ ቤተሰቦች ይኖሩበታል ተብሎ በሚገመተውና ሻምቡ በሚገኘው መኖሪያ ቤት እሁድ ጥር 17 ሌሊት 11 ሰዓት ሰብሮ በመግባት በቁጥጥር ስር አውሏታል ብሏል መግለጫው። አሁን በሻምፑ ፖሊስ ጣቢያ ውስጥ እንደምትገኝ በመግለጫው ተገልጿል። ጫልቱ በፈረንጆቹ አቆጣጠር 2008 ጀምሮ የአሸባሪ ኦነግ አባል ናት በሚል ለ8 ዓመታት በእስር ማሳለፏን የጠቀሰው መግለጫው ኦነግ ከአሸባሪ ድርጅትነት በመሰረዙ ለውጦች ታይተው ነበር ብሏል። ሆኖም ጫልቱ በድጋሚ 2017 ለአጭር ጊዜ መታሰሯን በኋላም በ2019 እርጉዝ ሳለች በድጋሚ መታሰሯን ያውሳል። ባለፉት የሳምንቱ መጨረሻ ቀናት የተካሄዱት የጅምላ እስሮች ያሳሰቡት አምነስቲ ፖሊስና መከላከያ የመልሶ ማቋቋሚያ ስልጠና በሚል ከባለፈው ዓመት የካቲት ወር ጀምሮ እስር ሲያካሂዱ ነበር ሲል ይከሳል። ሆኖም ብዙዎች በተለያዩ የመከላከያ የፖሊስ ማጎሪያ ጊዜያቸውን እያሳለፉ መሆኑን በመረጃው ተገልጿል። ዘገባው የቢቢሲ ነው። ከስልጣን የተነሳሁት ህወሓት ከብልጽግና ፓርቲ አልቀላቀል በማለቱ በተወሰደ እርምጃ ነው ሲሉ ወይዘሮ ፈትለወርቅ ተናገሩ። በቅርቡ ከኢትዮጵያ ንግድና ኢንዱስትሪ ሚኒስትርነት ኃላፊነት የተነሱት የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ከስልጣን የተነሳሁት ህወሓት ከብልጽግና ፓርቲ አልቀላቀል በማለቱ በተወሰደ እርምጃ ነው ብለዋል። ባለፈው ሳምንት ቪኦኤ ያነጋገራቸው የብልጽግና ፓርቲ ቃል አቀባይ አቶ አወሉ አብዲ በበኩላቸው ሚኒስትሯ ከስልጣን የተነሱት በስራ አፈጻጸም ጉድለት ሆን ብሎ ህዝባዊ አገልግሎቶችን በማደናቀፍና እንዲሁም ባሳዩት የስራ ድክመት ነው ብሏል። ወይዘሮ ፈትለወርቅ አባባሉ ከሀቅ የራቀ ነው፣ በጠቅላይ ሚኒስትሩ ይህን በካቢኔ እንዲሁም በፓርላማ ይህን የመሰለ ግምገማ ቀርቦ አያውቅም ሲሉ ይሞግታሉ። ብልጽግና ፓርቲ ትክክለኛ ምክንያቱን ለመሸፈን ያለው ነው ሲሉም ይወነጅላሉ። ዘገባው የአሜሪካ ድምፅ የአማርኛ አገልግሎት ነው። በኮሮና ቫይረስ የተጠረጠሩ አራት ኢትዮጵያውያን መኖራቸው ተነገረ። በኮሮና ተዋሲ ሳይያዙ አልቀረም በሚል የተጠረጠሩ አራት ሰዎች አዲስ አበባ ውስጥ ከህብረተሰብ በማይቀላቀሉበት ገለልተኛ ቦታ የሕክምና ክትትል እየተደረገላቸው መሆኑን የጤና ጥበቃ ሚኒስቴር አስታውቋል። በተዋሲው የተጠረጠሩት አራቱም ኢትዮጵያውያን ናቸው ተብሏል። ሶስቱ ኢትዮጵያውያን ቫይረሱ በተከሰተበት ውሃን ከተባለው የቻይና ግዛት የመጡ መሆናቸው ተገልጧል። ዶይቼ ቬለ ያነጋገራቸው በኢትዮጵያ ጤና ሚኒስቴር የሚኒስቴር ጽህፈት ቤት ዋና ጸሐፊ ዶክተር ሙኒር ካሳ እንደተናገሩት ኮሮና ተዋሲ ተስፋፍቶበታል ተብሎ ከተነገረባቸው ከተሞች ብሎም በአጠቃላይ ከቻይና የሚመጡ ተጓዦች ላይ ቦሌ ዓለም አቀፍ አውሮፕላን ጣቢያ ምርመራ እንደሚደረግ ተናግሯል። ከመጡት መካከል ትኩሳት ያለባቸው ከህብረተሰቡ ጋር እንዳይቀላቀሉ አድርገን ለብቻቸው እናቆያቸዋለን። በአሁኑ ሰዓት አራት አብዛኛው ኢትዮጵያውያን የሆኑ ተማሪዎች ከዚሁ ጋር ስለመጡ ከመጡበት መካከል ደግሞ ሁለቱ እንደ ጉንፋን ነገር ስላለባቸው ከህብረተሰቡ እንዳይቀላቀሉ ለይተን አስቀምጠናቸዋል ብለዋል። በአሁኑ ሰዓት ኢትዮጵያ ውስጥ የዚህ ቫይረስ ተገኘ ተብሎ የተባለው ሐሰትና ውሸት መሆኑን በመግለጽ የሰጠነው መግለጫ የሚያሳየው ይህንን እንጠራጠራለን። ማንኛውም ትኩሳት ያለውና ከነዚህ አካባቢ የሚመጣ ሰው screen እያደረግን ወደ ሀገር ውስጥ እንዳይገባ እየተከላከልን ነው። ቀደም ሲል አፍሪካ ህብረት የበሽታዎች መቆጣጠሪያና መከላከያ ማዕከል በሰጠው መግለጫ የኮሮና ተዋሲን ለመከላከል ከኢትዮጵያ ጋር በቅርበት እየሰራ መሆኑን መግለጹ ይታወቃል። ዘገባው የዶቼ ቬለ ነው።
በሶማሌ ክልል ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በሶማሌ ክልል ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ ተጠርጣሪዎች በትላንትናው ዕለት በቁጥጥር ስር መዋላቸው ተገልጿል። የሶማሌ ክልል ልዩ ኃይል ከጅግጅጋ ከተማ በቅርብ ርቀት ላይ በሚገኘው መጋልቀሪን መቆጣጠሪያ ጣቢያ ባደረገው ድንገተኛ ፍተሻ በቶጎ ጫሌ ድንበር በህገወጥ መንገድ በአንድ ተሽከርካሪ ተደብቆ ሊገባ የነበረ 39 ሽጉጥ ከተጠርጣሪዎች ጋር መያዙ ተገልጧል። በዚህም ህገወጥ መሳሪያ ይዘው የነበሩት ሶስት ተጠርጣሪዎችና አንድ ተሽከርካሪ መያዙን የክልሉ ልዩ ኃይልን ጠቅሶ የሶማሌ ክልል ሬዲዮና ቴሌቪዥን ድርጅት ዘግቧል። በመከላከያ ሚኒስትር አቶ ለማ የሚመራ ልዑካን ቡድን በፈረንሳይ ጉብኝት እያደረገ ነው ተባለ። በኢፌዴሪ መከላከያ ሚኒስትር አቶ ለማ መገርሳ የሚመራ ከፍተኛ መኮንኖችን የያዘው ኢትዮጵያ ልዑካን ቡድን በፈረንሳይ ጉብኝት እያካሄደ መሆኑ ተዘግቧል። በጉብኝቱም ከፈረንሳይ ፕሬዚዳንት ጽህፈት ቤት ኃላፊዎች፣ የመከላከያ ሚኒስትር፣ የውጭ ጉዳይ ሚኒስትር ዴኤታና የኢታማዦር ሹም ጋር ውይይት እንደሚያደርጉ በፈረንሳይ የኢትዮጵያ ኤምባሲ አስታውቋል። የልዑካን ቡድኑ የጉብኝት ዓላማ በአየርና በባህር ኃይል ዘርፎች በሚሰጥ ስልጠና እንዲሁም የወታደራዊ ቁሳቁስ አቅርቦትን አስመልክቶም ያላቸውን ትብብር ማጠናከር በሚቻልበት ሁኔታ ላይ ያተኮረ መሆኑን የፋና ብሮድካስቲንግ ኮርፖሬሽን ዘገባ ያመለክታል። የሸገር ዳቦና የዳቦ ዱቄት ፋብሪካ ለ20 ሺህ ዜጎች የስራ ዕድል እንደሚፈጥር ተገለጸ። የሸገር ዳቦና የዳቦ ዱቄት ፋብሪካ ግንባታው ሙሉ ለሙሉ ተጠናቆም ወደ ስራ ሲገባ ከዳቦ ማምረት እስከ ማከፋፈል ድረስ ባለው ሰንሰለት ለ20 ሺህ ዜጎች የስራ ዕድል እንደሚፈጥር የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ገልጿል። ከ400 በላይ ያገለገሉ የአንበሳ ከተማ አውቶቡሶች ለዳቦ ማከፋፈያነት እንደሚውሉ ነው የተነገረው። የጽሕፈት ቤቱ የፕሬስ ሴክሬታሪያት ኃላፊ ወይዘሪት ፌበን ተሾመ ለአዲስ ዘመን ጋዜጣ እንደተናገሩት፣ በሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ አባል በሆነው ሆራይዘን ፕላንቴሽን ኩባንያ አማካኝነት እየተገነባ ያለው የሸገር ዳቦና የዱቄት ፋብሪካ በቅርቡ ሙሉ ለሙሉ ተጠናቆ ወደ ስራ ሲገባም በመዲናዋ የሚስተዋለውን የዳቦና የዱቄት አቅርቦት ችግር መቅረፍ ከማስቻሉም በላይ ከዳቦ ማምረት እስከ ማከፋፈል ድረስ ባለው ሰንሰለት ለ20 ሺህ ዜጎች የስራ ዕድል ይፈጥራል። እንደ ኃላፊዋ ማብራሪያ፣ በመዲናዋ የሚስተዋለው የኑሮ ውድነት ለማረጋጋት ማህበረሰቡ ዳቦ፣ ዘይት፣ ስኳር፣ ዱቄት የመሳሰሉ ለዕለት ፍጆታ የሚውሉ ምርቶችን ለመግዛት በረጅም ሰልፎች ጊዜውን ከማባከኑ በላይ ብዙ ወጪን ያወጣል። የከተማ አስተዳደሩን ቢያንስ በዳቦና ዱቄት ላይ የሚስተዋለውን የዋጋ ንረት ረጃጅም ሰልፎች ለመቅረፍ የተለያዩ ባለሀብቶችን ወደ ኢንቨስትመንቱ እንዲገቡ የተለያዩ ድጋፎችን እያደረገ ይገኛል ብለዋል። በዚህ ድጋፍም ከወራት በፊት በሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ አባል በሆነው ሆራይዘን ፕላንቴሽን ኩባንያ አማካኝነት ወደ ግንባታ የገባው የሸገር ዳቦና የዱቄት ፋብሪካ ግንባታ በቅርቡ ሙሉ ለሙሉ ተጠናቆ ወደ ስራ እንደሚገባ ጠቁመዋል። ፋብሪካው ወደ ስራ ሲገባ በሰዓት 80 ሺህ ዳቦ የሚያመርት ሲሆን ምርቱም ዝቅተኛውን የማህበረሰብ ክፍል ባገናዘበ ዋጋ የሚያከፋፍል ይሆናል። ይህም በከተማ የሚስተዋለውን የዳቦ አቅርቦት ማነስና እንዲሁም የዋጋ ንረት ሙሉ ለሙሉ በሚባል ደረጃ ከመቅረፉም በላይ ከዳቦ ማምረት እስከ ማከፋፈል ድረስ ባለው ሰንሰለት ለ20 ሺህ ዜጎች የስራ ዕድል እንደሚፈጥር ተገልጿል። ለረጅም ጊዜ ከስራ ውጭ የነበሩ 420 ያገለገሉ አንበሳ ከተማ አውቶቡሶችም ለሸገር ዳቦ ማከፋፈያነት ለመዋል የተለያዩ የማስዋብና የማስጌጥ ስራዎች እየተሰሩ መሆኑን የሚናገሩት ወይዘሪት ፌበን ባደጉ ሀገሮች ተንቀሳቃሽ ሱቆች የተለመዱ መሆኑን ጠቁመዋል። በአውቶቡሶቹ ላይ ወጣቶች ተደራጅተው ዳቦ በማከፋፈል ስራ እድል በሚፈጠርላቸው ሲሆን በ116 ወረዳዎች የዳቦ ማከፋፈል ማዕከል ሆነው ስለሚያገለግሉ ማህበረሰቡ በአቅራቢያው ዳቦን በተመጣጣኝ ዋጋ ለመሸመት እንደሚያስችሉ አስገንዝቧል። የሆራይዘን ፕላንቴሽን ኩባንያ ማኔጂንግ ዳይሬክተር አቶ ጀማል አህመድ በበኩላቸው የፋብሪካው ግንባታ ስራ ሙሉ ለሙሉ ተጠናቆ ማሽኖቹ ከጣሊያን ሀገር ተገዝተው ወደ አገር ውስጥ እየገቡ ሲሆን የተወሰኑት ወደ ፕሮጀክቱ ሄደዋል ነው ያሉት። ቀሪዎቹ ደግሞ ሞጆ ደረቅ ወደብና ጅቡቲ ወደብ መድረሳቸውን አመላክቷል። የመዲናዋን ማህበረሰብ የዳቦ ጥያቄ ለመመለስ ሼህ መሐመድ ሁሴን አሊ አላሙዲን የፕሮጀክቱን ሙሉ ወጪ በመሸፈን እንዲገነባ ማድረጋቸውን ዳይሬክተሩ ጠቁመው በሚቀጥለው ወር የማሽን ተከላ ስራው ተጠናቆ ወደ ምርት ይገባል ብለዋል። በአቃቂ ቃሊቲ ክፍለ ከተማ በ40 ሺህ ካሬ ሜትር ወይም 4 ሄክታር ላይ ያረፈው የሸገር ዳቦ ዱቄት ፋብሪካ እስካሁን ለግንባታው ከ900 ሚሊዮን ብር በላይ ወጪ መደረጉንና በፕሮጀክቱ ስራም 450 ሰዎች የስራ እድል እንደተፈጠረላቸው በመግለጽ በመጪው ወር ፋብሪካው ሲጠናቀቅ በሺዎች ለሚቆጠሩ ዜጎች የስራ እድል እንደሚፈጥር መጠቆማቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመላክታል።
ክቡራትና ክቡራን አድማጮቻችን፣ ከአፍላግ ሚዲያ ስትከታተሉት የነበረው ዕለታዊ ዜናዎቻችን ቀደም ሲል በሰማችሁት መልኩ ተጠናቀቀ። ዜናዎቹን አብዱሬ ማመድ አስደመጥኳችሁ። ቀሪ ትኩስ ወቅታዊ የአፍላግ ሚዲያ መረጃዎችን ለመከታተል አፍላግ ሚዲያን subscribe ያድርጉ። አፍላግ ሚዲያ።